ለልጅህ ይሄንን ባረኩላቸው ወይም ከጎኗ በሆንኩ ወይም ይቅርታ ባልኳት የምትለው ነገር አለ?
ያው እሷ ጦይባ ስትወልድ ከጎኗ ሆናለሁኝ ብዬ አስቤ ነበርና
እና ያን ያክልም ቢከፋኝም ሰው ስለሌለ ግን እሱን እንትን ማለት አልችልም። ያኔ መቀየም ምናምን አልችልም።
ተጦይባ እንደው ምኗን ነው የምትወድላት የበለጠ?
ያው ሁሉ ነገሯን ወደዋለሁ ብዬ አስባለሁኝ። የሚጠላ ነገር ምንም ነገር የላትም።
እንደው አንድ ብቻ እኮ ይወደዳል። እንደው በልዩ
በጣም ደስ ይለኛል። ጥሩም ይመስለኛል። እንዲያጠፋ እንዳይሰራ በጣም ፈልግ ነበር። ከበፊትም እነግረው ነበረ፣ ግን ይሄ ሊሰማ አልቻለም። አሁንም ቢሆን የምፈልገው
አሰላሙ አለይኩም ወበረካቱ።
ማይክ ያስፈልጋል።
የሀያትና የማን ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ፣ ደህና ነኝ። በያላችሁበት ሰላማችሁ ብዝት ይበል ኢንሻአላህ። ዛሬ በአዲስ ፕሮግራም አዲስ እንግዳ ይዘን ብቅ ብለናል በቤታችን። እነዚህ እንግዶቻችንን ደግሞ በጥያቄ ልናፈጣጥጣ ሊመልሱት ይሆን አይመልሱት ይሆን ደግሞ ሁላችሁም እስከ መጨረሻ ድረስ ተከታተሉ። ልጃችሁ ፊርዶስ ማሻአላህ ተወልዳለች አድጋለችም። ግን እንደው እስኪ በምጡ ሁኔታ ያጋጠመች ነገር የማትረሺው እና የእናትነትን እስኪ ብትገልጭልኝ ደስ ይለኛል።
እሺ፣ ሀያትና ያው ፊርዶስ ስትወለድ ብዙ ነገር ገጥሞናል። በጣም ከባድ ነበረ። ግን አልሐምዱሊላህ ከዚህ ደረጃ ደርሰናል። አድጋለች። አዎ በዛ ላይ ደግሞ እናንተም ናችሁ ከዚህ ደረጃ ያደረሳችኋት። በሰዓቱ በጣም ከባድ ነበር ሁሉም ነገር እና አልሐምዱሊላህ እናትነት በጣም ደስ ይላል።
እሺ፣ እናትነት በጣም ደስ ይላል ከሚገለጠው በላይ። ልጅ ለእናቷ እናት ለልጁ ልዩ ፍቅር ነው። በተለይ እናት ለልጇ የምትሰጠው ፍቅርና የሚመጣው ፈተና በጣም ከባድ ነው። በተለይ ወሊድ ላይ ማለት ነው። እና ማሻአላህ ያው ስበብ ሆን እንጂ አላህ ሱብሃነ ተዓላ ነው። ያ ደግሞ ሀቃችን ነው። ይሄ ብዙም የሚካበር ነገር አይደለም። ግን አሁን ልጅስ ከመውለዳችሁ በፊት ልጅ ለመውለድ ፍቃደኛ ነበራችሁ? ከተወለደችስ በኋላ ደስተኛ ናችሁ?
ያው ከመውለዳችን በፊት አሁን ለመውለድ ሀሳብ አልነበረንም። ያኔ ትንሽ እንቆይ እንስራ ምናምን የሚባል ነገር ነበረ። ከዛ በኋላ ግን እሷ ከመጣች በኋላ በጣም ደስተኛ ነን። አሁን እንደውም ከበፊቱ ህይወት አሁኑ በጣም ያስደስታል። ሁሉም ነገር ደስ ይላል።
አዎ፣ አንዳንድ ወንዶችም ሆኑ ሴቶችም ልጅ ተመጣ በኋላ እርዚቅን የሚዘጋ ይመስላቸዋል ማለት ነው። ከተወለደ በኋላ ያንን አስመልክቶ ነው እና የጠየቃች። ልጃችሁንስ ወልዳችሁ እስካሁን ባለችበት ሁኔታ ቸግሯችሁ ተጨናንቃችሁ ወይም የሰው እጅ ያያችሁበት ነገር አለ ወይስ አላህ እንደፈቀደላት በርዚቋ ነው የምትኖረው? እናንተንስ እያኖረቻችሁ ነው?
አዎ አልሐምዱሊላህ ልጆች ሲወለዱ የራሳቸውን ርዚቅ ይዘው ነው የሚመጡት። ያው እኛ እየመሰለን ነው እንጂ ያኔ ገና ነን እንስራ ምናምን የምንለው ነገር ያው ዝም ብሎ ነው። ያኔ ርዚቃቸውን ይዘው ነው የሚመጡት። አልሐምዱሊላህ እስከዛሬ ቸግሮን አያውቅም። ያው የተወለደች ሰዓት ያው በጣም ብዙ ነገር ስለነበረ ያው በእናንተ እርዳታ ያኔ ሙስተስፋ ምናምን ስለወሰደችልን አልሐምዱሊላህ ያን ቀን ነው ከበድ የሚለው። እሷ ከተወለደች ያን ቀን ብቻ ነበር እንጂ ከበድ የሚለው እዛ ወዲህ አልሐምዱሊላህ የቸገረን ነገር የለም።
አልሐምዱሊላህ። እናማ ሰይድ አንተን ነው የምጠይቅህ ማለት ነው። አሁን አንዳንድ ወንዶች ብዙ አጋጣሚ ስታያቸው ሴት ልጅ ስትወለድ በመጀመሪያ ወይም በሁለተኛም በሶስተኛም ሲወለድ ለምን ሴት ሆነ ብለው ብዙ ይፎከሳሉ። እና አንተ ሴት ልጅ ፊርዶስን ስትወልድ ምን ተሰማ?
በነገራችን ላይ በቅድሚያ ልጅ እዚህ ሀገር አንወልድም ብላችሁ ያሰባችሁ ሰዎች ካላችሁ ልጅ ውለዱ፣ ትልቅ ደስታ ነው። Happy የሆነ life ነው ለእናንተ የሚኖራችሁ። ስቀጥል የመጀመሪያ ልጅ ወንድም ይሁን ሴት ዋናው ነገር በጤና መወለዷን የሚፈለገውና እኔ በጣም ደስተኛ ነኝ። ወንድም ቢሆን በጣም ደስተኛ ነኝ፣ ሴትም በመሆኗ በጣም ደስተኛ ነኝ። ደስታዬ በሁለቱም መካከል ሚዛናዊ ነው ብዬ የማስበው፣ ምክንያቱም ዋናው ነገር ጤነኛ ልጅ ነው የምፈልገው። አካሉ ሙሉ የሆነ፣ አይምሮ ሙሉ የሆነ ልጅ ነው የምፈልገው። ይህንን ነገር ደግሞ ፊርዶስ ሴት ሆና ትወልዳለች። በጣም ደስተኛ ነኝ ሴት በመሆኗም ጤነኛ በመሆኗ በመወለዷ ደግሞ ከምንም በላይ በጣም ደስተኛ ስለሆንኩኝ ሴት በመሆኗም ከምንም በላይ ደስተኛ ነኝ ማለት ነው። ምክንያቱም እንዲሁም የመጀመሪያ ሴት ስኮን ጥሩ ነው ብዬ ነው የማስበው። እንደኔ የሁሉም ሰው አመለካከት ቢለይም እኔ ከምንም በላይ በጣም ደስተኛ ነኝ ብዬ ነው የማስበው።
እሺ፣ ይህ አለ ማሻአላ በጣም ደስ ይላል። ግን አንዳንዶች እስኪ አንዳንድ ወንዶች አስመልክቶ ይህን ጥያቄ ብዙዎቻቸው ራስ ምታት ሆኖባቸዋል። ሴት ሲወለድ እንደዚህ ነው እንደዚህ ነው ይላሉ። ግን እስኪ የአላህ ሱብሃነ ተዓላ በቃ ፍቃድ ነው ብለው እንዳምኑና እሷ እንዳልሰራቸው አድርገህ እስኪ ይሄንን ትንሽ እንደው ረዘም አድርገህ ስራው ማለት ነው።
ሲጀመር ባላህ ስራ መግባት ጥሩ አይደለም። በዚህም ብቻ ሳይሆን ለምሳሌ እኮ በወቅቶችም ጉዳይ ዛሬ የዛሬው ቀን ያስጠላል፣ የዛሬው ቀን ደስ አይልም ማለት ራሱ አላህ ሱብሃነሁ ወተዓላን ያመጣውን ቀን ማማረር ነው። ሰዎች የሰጡንን ነገር ትተን ግን አምላካችን አላህ ሱብሃነሁ ወተዓላ የሰጠንን ነገር ማማረር ጥሩ አይደለምና ይሄ አንደኛ ከእምነትም አንጻር ጎዶሎ የሆነ አስተሳሰብ ነው ብዬ የማምነው። ስለዚህ አላህ ሱብሃነሁ ወተዓላ አይደለም ጤነኛ ልጅ ቀርቶ ጤነኛ ያልሆነ ልጅ እንኳ ቢሰጠን አልሐምዱሊላህ ብለን የአላህን ጸጋ መቀበል ነው የሚያስፈልገው ነገር። ልጅ ከምንም በላይ በጣም ደስ ይላል። ሁለተኛ ሴት ልጅ የመጀመሪያ ሴት ስለሆነች ለምን ሴት ሆነች ብሎ መናደድ ወይም መበሳጨት በውስጡ ካለ መጀመሪያ ሚስቱ ሴት ስለሆነች ነው ልጅ ልትሰጠ የቻለችው። ሁለተኛ እናቱ ሴት ስለሆነች ነው እሱ ሊወለድ የቻለው። ሀገርም የምትጠራው በሴት ነው። ማንኛውም ነገር ሲጠራ የሚያምረው በሴት ነው። በወንድ የሚጠራ ምንም ነገር የለም ምድር ላይ። አምላካችን አላህ ሱብሃነሁ ወተዓላም ደረጃውን ለእናት ወይም ለሴት ልጅ ነውና ከፍ ያደረገው። ሴት ልጅ ትልቅ ቦታ አላት። በእምነታችንም በኩል ቢሆን ከወንድ ልጅ 4 እጥፍ በላይ ደረጃ አላት። ስለዚህ ሴት ልጅ ማክበር፣ ሴት ልጅ መውደድ፣ ሴት ልጅ መንከባከብ ግዴታችን ነውና እንደዚህ አይነት አስተሳሰብ ያለባችሁ ሰዎች ካላችሁ ትንሽ ራሳችሁን ጠይቃችሁ ብታርሙት አሪፍ ነው ብዬ ነው የማስበው።
እሺ፣ በጣም አሪፍ። እስኪ የመጨረሻ ጥያቄ የሚሆነው ጦይባ ነፍሰ ጡር ሆና አንተም ሩቅ ቦታ ስራ እየሰራህ ወይም ለልጅህ ይሄንን ባረኩላቸው ወይም ከጎኗ በሆንኩ ወይም ይቅርታ ባልኳት የምትለው ነገር አለ?
ያው እሷ ጦይባ ስትወልድ ከጎኗ ሆናለሁኝ ብዬ አስቤ ነበርና የተወሰኑ ቀናቶች ብቻችንን አብረን ተቀምጠን ነበር። እሷ የወለደችበት ቀናት በጣም ከባድ ቀን ነበር፣ ተፍቲሽ ነው ያኔ። እና እሷ ስትወልድ ከጎኗ ሆናለሁ ብዬ አብሬያት እዛው እሷ ጋር አይኗ እያየ ወታደር ምናምን ይዞኝ ሄዶ ነበረ። ነገር ግን ደግሞ የነሲብና የርዝቅ ጉዳይ ሆኖ ለቀውኛል። ከዛ በመቀጠል ያው እሷ ጋር ሁኜ ስትወልድ ምን ስትልም አብሬያት ከጎኗ ለመሆን ፈቃደኛ ነበርኩኝ። ነገር ግን ድጋሚ ቢይዙኝ ደግሞ ሌላ ችግር እንኳ ቢደርስባት ከጎኗ የሚሆን ሰው የለም ብዬ በማሰብ አንዲት ጓደኛ ጋር እሷን በማስቀመጥ ወደ በረሃ አካባቢ ሂጄ ነበርና ያው የዛኔ ስትወልድ ከጎኗ ባለመሆኔ ምናምን ያቺ የተወሰነ ችግር ቢኖርም ጎን ለጎን የተወሰነ ያው ይከብዳል ወይንም ትቀየማለች ብዬ የማስበው በዛች ቀን ነው።
እሺ ጦይባስ አንቺ ተቀይመሸዋል? የዛን ሰዓት በምጤ ሰዓት ወይም አጉድለሽ እሱ አጉድሎብሽ የተቀየምሽው ወይም ደብቆሽ የተናደድሽበት ነገር አለ?
በዛን ሰዓት ምንም ነገር ያኔ ያስቀየመኝ ነገር የለም። ያኔ በሰዓቱ ያው ሰው ከጎኔ ሳጣ ብናደድም ብልም ያኔ ቢከፋኝም ግን በሰዓቱ እኔ እርጉዝ ሆኜ አብረን ስለነበርና ከቤትም ገብተው ይዘው ስለነበረ ዳግመኛ ቤት እንዲቀመጥ አልፈለግኩም ነበር ማለት ነው። እና ያን ያክልም ቢከፋኝም ሰው ስለሌለ ግን እሱን እንትን ማለት አልችልም። ያኔ መቀየም ምናምን አልችልም።
እሺ ሰይድ፣ ፊርዶስ ከመምጣቷ በፊትና አሁን የልጅ እናት ካረገች በኋላ ጦይባ ፍቅሩስ እንዴት ነው? ለልጅቱም ያለህ ለእናቲቱም ያለህ ፍቅር እንዴት ነው? ልዩነትስ ይኖረዋል?
ልዩነት ይኖረዋል ብዬ አላስብም። ያው ግን ያው ስሜቱ ትንሽ ሊጨምር ይችላል። ልጅ ሳይኖር ሲቀርም አንዲትን ሴት ልጅ መውደድ ልጅ ስለመጣ ነው ብዬ አልገምትም። ያው የመጀመሪያውም የመጨረሻውም መውደዱም ፍቅሩም ሁሉም አንድ አይነት መሆን አለበት ብዬ ነው የማስበው ለአንዲት ልጅ ስሜቱ ካለው። ያው ደግሞ ልጅ ሲመጣ የበለጠ የተወሰነ የሚሰማሽ ስሜት አለ። የልጅ ፍቅር አለ፣ የሚስትሽን ፍቅር አለ። የልጅሽን ፍቅር ደግሞ የሰጠችሽ ሴት ልጅ እስከሆነ ድረስ፣ ሚስት እስከሆነች ድረስ የልጅ ፍቅር የሰጠችው ከበፊቱ ደግሞ የተሻለ ለየት ያለ ቦታ ይኖራል፣ ለየት ያለ ስሜት አለ ብዬ ነው የማስበው።
በጣም ደስ ይላል። ማሻአላ ተባረከላ። አላህ ያሳድግላችሁ ልጃችሁን ኢንሻአላ ቢዝሚላ። ተጦይባ እንደው ምኗን ነው የምትወድላት የበለጠ?
ያው ሁሉ ነገሯን ወደዋለሁ ብዬ አስባለሁኝ። የሚጠላ ነገር ምንም ነገር የላትም።
እንደው አንድ ብቻ እኮ የሚወደዳል እንደው በልዩነት ማለት ነው።
ይሄ ነው ብዬ የምናገረው ነገር የለም። ያው ሁሉም ነገሯ ደስ ይላል። በተለየ መልኩ ደግሞ ያው ዝምታዋን እወድላታለሁ።
እብሽ እስኪ አንድ ጥያቄ ልጠይቅሽና ወደ እንደው ሰይድ ይሄንን ነገር አድርጎ ቢያስተካክልልኝ ወይም በዚህ በአቋሙ ቢቆምልኝ ወይም በቃ ይሄንን ቢያስተካክልልኝ እኮ እኔ ይመቸኛል የምትይው ነገር እስኪ ካለሽ?
እሺ አላው ከሰይድ ይሄን ነገር ያስተካክል ብዬ ማስበው ቲክቶክ የሚሰራውን ነገር ቢያቆም ያኔ በጣም ደስ ይለኛል። ጥሩም ይመስለኛል። እንዲያጠፋ እንዳይሰራ በጣም ፈልግ ነበር፣ ከበፊት የምነግረው ነበረ። ግን ይሄን ሊሰማ አልቻለም። አሁንም ቢሆን የምፈልገው እሱን ነው። ከዛ ውጭ ያለው እንኳን ችግር የለው።
አላስ ኢንሻአላህ። ያው ሰይድ እንግዲህ ጥፋትን ተነግረሃል፣ ለወደፊት የምታስተካክልበትን ዝምታዋን ሰብራለች ማለት ነው። ብዙ ሰዓት በዝምታ ውስጥ ብዙ ሚስጥሮች ይኖራሉ እና ይሄን ነገር ብታቆምልኝ ብላለች። እሷ የጠላችውን ደግሞ መጠቀም አግባብ አይደለም። በተለይ ቲክቶክ ላይ ደግሞ ብዙም እንትን ስላላለ ከዛ ላይ እንግዲህ ተቀብለህ ሀሳቧን እንደምትወዳት የልጅም እናት እስከሆነ ድረስ እንደምታከብራት ቃሏን ጠብቀህ ተቲክቶክ ውጣላትና ወደምትፈልገው አላማ ቀጥልላት፣ መንገዷ ልበስላት ነው የምለው እኔ ጋ ማለት ነው።
ኢንሻአላህ ኢንሻአላህ።